በዝቅተኛ የመሬት አቀማመጡ ከአዲስ አበባ ከተማ ዋነኛ የፍሳሽ መውጫ መሆኑ ይታወቃል። የአቃቂ ቃሊቲ ክፍለ ከተማ በክፍለ ከተማው ክረምት በገባ ቁጥር በሚከሰተው ጎርፍ በርካቶች ለስጋት ሲጋለጡ፣ ብዙሀንም በንብረትና በኑሯቸው ላይ ጉዳት ሲደርስ ቆይቷል። በወረዳ 8 በተለምዶ ጨፌ ተብሎ በሚጠራው ስፍራ ነዋሪ የሆኑት ወይዘሮ ሰብለ አረፋይኔ በየዓመቱ በሚከሰት ጎርፍ የጭቃ ደሳሳ ጎጇቸው ሰርክ እንደዘመመች በስጋት መኖራቸውን ይናገራሉ።
እዚህ ሰፈር ማለት ነው በጎርፍ በጭቃ ልጆች ይዣለሁ። ጎርፍ ጎርፍ አይምሰልሽ ያለበት ቻልን ጊዜ እስከሚሻሻል ብለን በአመቱ ተሰራ። ይህንን ግንብ ተሰራ። ሲሰራ ደግሞ ጠበቡና መገልበጥ ጀምሯል። ተገለበጠ። ወዴት? ወደዚህ በቃ።
የአቃቂ ቃሊቲ ክፍለ ከተማ አስቀድሞ በሚሰራቸው የጎርፍ መከላከል ስራዎች የአካባቢው የጎርፍ መውረጃ በመከፈቱ ዛሬ ላይ የተሻለ እፎይታ አግኝተናል ይላሉ ነዋሪዎቹ።
ፋሲካ ላይ እንዳለ ገብቶ እንዳለ በእሳት አደጋ ነው ልጆች የወጡት። ምክንያቱም በቃ ከአቅም በላይ ሆነ። ማንም ማንንም ማዳን አልቻለም። ብንጮህም እሳት አደጋም ገብቶ ማውጣት አቅቶት ነበር። አሁን ግን ያው ሰሞኑን እንግዲህ ይሄ ተከፍቷል። በእርግጥ ሰሞኑን ቀንሷል። በእርግጥ ተኝተን አድረናል።
ይሄ በሙሉ ለቅልቆት ነበር የሚሄደው አምና። በዚህም በኩል እንደዚሁ ለቅልቆት አትክልቱን ይዞ የእነሱ ቤት ጥሶ ወደዛ ነበረ መሄድ የነበረ። አሁን ይኸው እግዚአብሔር ይስጣቸው ለጊዜ ይሄ መከፈቱ ጥሩ ነው። የእነዚህ ህይወታቸው ያሰጋ ነበር። ዘንድሮ አይወጡትም ነበር።
ሆኖም በጎርፍ የወዳደቀ መኖሪያ ቤታችንን መልሰን መገንባት አልቻልንም ሲሉ ነዋሪዎቹ ያላቸውን ቅሬታም ነግረውናል።
ጎርፍ ያፈረሰው ቤት ውስጥ ደግሞ እስከ መቼ እንኖራለን? ተነሽ ከሆንን ተነሽ ነን እንነሳ። አይ አይደለም እዚህ ትኖራላችሁ ከተባለ ደግሞ ካርታ ተሰጥቶን በአግባቡ እንገንባ ነው የኛ ጥያቄ። ምክንያቱም ቀደም ብሎ ያፈረሰው ቤት፣ ጎርፍ ያፈረሰው ቤት መስተካከል አለበት። ሰው ነንና እንደ ሰው ነው መኖር ያለብን።
ከወረዳ ክፍለ ከተማ፣ ከክፍለ ከተማ ወረዳ እየተባልን እሺ ምንድን ነው አታሳድሱም እና ምንድን ነው ወረዳ ጠይቆ፣ ወረዳስ ደንብ ይመጣል፣ ደንብስ ወረዳ ጠይቆ ምንም ተስፋና ተስፋ የሌለው እኔ መንግስት እንዲህ ያለም አይመስለኝም። እኛ የሚያቅንም አይመስለንም።
የአቃቂ ቃሊቲ ክፍለ ከተማ የጎርፍ አደጋ ስጋትን ለማስቀረት የጎርፍ መውረጃዎችን መክፈትን ጨምሮ በባሰባቸው አካባቢዎች ደግሞ ነዋሪዎችን ወደ ሌላ ስፍራ የማስፈር ስራ እየሰራ ይገኛል።
33 ከባድ የጎርፍ አደጋዎች ቦታ የተለዩት በሰዎች mobilization እንዲሰራ ነው። በ11 ወረዳ ላይ ይሄ ሙሉ በሙሉ ተጠናቋል። ሁለተኛ ደረጃ ላይ ከባድ የጎርፍ ስጋት ግን ደግሞ ማሽን የሚያስፈልጋቸው የተባለ 11 ቦታዎች ናቸው የተለዩት። 11ዱም ቦታዎች ላይ ወደ 9 ቦታ ሙሉ በሙሉ አልቋል። አሁን ሁለት ቦታዎች ላይ ኦፕሬሽን እየተደረገ ነው፣ እየተሰራ ነው። በሶስተኛ ደረጃ ተነሺዎች ናቸው። ተነሺዎቹ ሁለት ወረዳ ላይ ነው ያሉን። አንዱ ወረዳ 3 ወረዳ ላይ ነው ያሉን። ወረዳ 3፣ ወረዳ 4 እና ወረዳ 6 ላይ ነው ያሉን።
በክፍለ ከተማው በዘላቂነት የጎርፍ አደጋን ለመከላከል ዜጎችን ከቀድሞ መኖሪያቸው የማንሳት ስራ እየተሰራም ነው።
አጠቃላይ 44 ሰዎች ናቸው። ከነዚህ ውስጥ 16 14ቱ ህጋዊ የሆኑ ቀበሌ ቤት ይሰጣቸው ተብሎ ተወስኖ እስካሁን ክፍለ ከተማው ያልፈጸመው ከአቅማችን በላይ ስለሆነ ለአዲስ አበባ ከተማ አስተዳደር ደብዳቤ ጻፍ ነው። እነሱም ፈቀዱልን። Immediately ነው የተፈቀደልን። 14 ሰዎችን 10 90 በመስጠት ነው የማንሳት የሞከርነው። ከነዚህ ቀሪዎቹ ከ44ቶቹ ቀሪዎቹ ደግሞ ምንም ነገር የሌላቸው እዛ ሸራም ሰርቶ ወንዙ ውስጥ የሚኖሩ ግን ደግሞ በወንዙ መሞት ስለሌለባቸው እንደ ክፍለ ከተማ የ3 ወር እስከ መስከረም ድረስ ተከራይተንላቸው ደግሞ 14 ሰዎችን አወጣን። ሌሎቹ ደግሞ ሻል ያለ አቅም ያላቸው ተከራይተው መውጣት የሚችሉት ደግሞ 12 ሰዎች ተከራይተው ወጡ። አሁን ቀሪዎች ደግሞ አሉ። ቀሪዎቹን ደግሞ ትምህርት ቤት ነው አመቻችተን አሁን እያስገባን ያለው።
በወረዳ 8 የጎርፍ ተጋላጭ ነዋሪዎች ያነሱትን ቅሬታ አስመልክቶም የክፍለ ከተማ ዋና ስራ አስፈጻሚ የቦታ ለውጥ ማድረግ ባይችሉም ነዋሪዎቹ ቤት ሰርተው መጠቀም እንደሚችሉ ምላሽ ሰጥተዋል።
ማህበረሰቡ አሁንም ቅር እያለው ያለው ከዛ መነሳት ይፈልጋል። ማታ ላይ happen የሚያደርገውን የሚመጣውን ነገር አላቅም የሚል ስጋት አለ። ለማንሳት ደግሞ ብዙ ነገሮች አሉ። ካሳ አለ፣ የትክ ቦታ ማዘጋጀት አለ። አሰራሩን ጠብቆ ነው ያ ደግሞ የሚሆነው። ፕላን ተቃርኖ ያለባቸው አሁን ጎርፍ ስጋት ላይ ያሉ ሰዎች ደግሞ ያስቀመጥነው እንደ ክፍለ ከተማ ያስቀመጥነው የቅርጽ ለውጥ ሳያረጉ ቤታቸውን አድሰው መኖር እንደሚችሉ ለሁሉም ወረዳ አሰራሩም አለ፣ direction ኑም ወርዶላቸዋልና እንደዚህ አይነት ቅሬታዎች የሚቀርቡ ካለ ደግሞ በየወረዳው እየወረድን እናስተካክላለን።
ዘላቂ በሆነ መንገድ የጎርፍ ስጋትን ለመከላከል መንግስት የሚወስደውን እርምጃ ነዋሪው መደገፍ እንዳለበትም ጥሪ ቀርቧል።